ከባድ የሆነው የስምንተኛ ክፍሎች ሞዴል 2016 ዓ.ም. የሚያዝያ ወር ሞዴል ምንሰራ ይሆናል። አብራችሁን ቆዩ። ያው እዚህ ጋር ወደኋላ ብንመለስ፣ This booklet contains mathematics examination. Time allowed is exactly 1 hour, which contains 40 items. በተደጋጋሚ አንድ ሰዓት እያየው ነው። ለ40 ጥያቄ የሚሰጣችሁ አንድ ሰዓት እያየው ነው ሞዴላችሁ ላይ። ለዛ ሚኒስትሪ ላይም አንድ ሰዓት ነው ሊሰጣችሁ የሚችለው። ለዛ ፍጥነታችሁ መጨመር ይኖርባችኋል ማለት ነው የምትሰሩበትን። Okay፣ ከአንድ ሰዓት በታች ለመጨረስ እንሞክራለን። እዚህ ጋር which one of the following is not true in the relation of the set of numbers። ስለዚህ set of number ኦች የስብስቦች የቁጥሮች ስብስብ ላይ እውነት ያልሆነው የትኛው ነው ነው። ስለዚህ አንድ የ natural number አባል ናት። አዎ ትክክል ነው። ዜሮ የ whole number አባል ነው። አዎ ትክክል ነው። አንድ ሁለተኛ የ rational number ኦች ቁጥር አባል ነው። አዎ። ግን አንድ ሁለተኛ የ integer ኦች አባል ነው? አይደለም። ለዛ ይሄ እውነት አይደለም ማለት ነው። እውነት ያልሆነው ስለሆነ የሚለን ማለት ነው። Okay፣ በመቀጠል which one of the following is proper fraction? Proper fraction የሆነ የትኛው ነው? Proper fraction ማለት ላዕሉ ከታህቱ የሚያንስ ማለት ነው። ስለዚህ ይሄን አይታችሁት ከሆነ improper ነው፣ improper ነው፣ ይሄኛውም improper ነው። በነገራችን ላይ ላዕሉ ከታህቱ ጋር እኩል ከሆነ still improper ነው የምንለው ወይም ህገወጥ የምንለው ማለት ነው። ለዛ ይሄኛው ህገኛ ወይም proper fraction የምንለው ነው፣ ምክንያቱም ላዕሉ ከታህቱ ስለሚያንስ። Okay፣ በመቀጠል what is the opposite of rational number negative 3 the whole over 3 over 7? Okay፣ ስለዚህ ይሄ ምንድነው የምታደርጉት? Opposite number የምንላቸው አንደኛው negative ከሆነ ሌላኛው positive። ስለዚህ የ negative አንድ opposite number የምንለው አሁን positive አንድ ነው ማለት ነው። ለዛ እዚህ ጋር የሚሆነው positive 3 3 the whole over 3 sevenths ነው ማለት ነው። ስለዚህ እዚህ ጋር ምን ይሆናል ማለት ነው? Opposite number ኣችሁ 3 3 over sevenths ነው። ግን ይሄ ምርጫችሁ ውስጥ የለም። ለዛ ምን ታደርጋላችሁ? ይሄን ታባዙትና ትደምሩታላችሁ ማለት ነው። ስለዚህ right method, tick method ማለት ነው። ሶስት ሲባዛ በሰባት ሲደመር ሶስት ሲካፈል ለሰባት ይሆናል። ሶስት ሲባዛ በሰባት 21፣ 21 ሲደመር ሶስት 24፣ 24 ሰባተኛ ይሆናል ማለት ነው። ስለዚህ 24 ሰባተኛ ሆነ ማለት ነው። መልሳችሁ እዚህ ጋር 24 ሰባተኛ ያላችሁ፣ አዎ። ስለዚህ B 24 ሰባተኛ ማለት ነው። Okay፣ በመቀጠል which one of the following pairs of fractions are equivalent? Equivalent እንደሆነ የምታውቁት በምን አይነት መንገድ ነው? የዚህ የአንደኛውን ታ ለሌላኛው ላዕል፣ የአንደኛውን ታ ለሌላኛው ላዕል በማባዛት የሚመጣው ውጤት የሁለቱ እኩል ከሆነ ነው። ስለዚህ አንድ ሲባዛ በ12 እና ሁለት ሲባዛ በሰባት፣ I think ሰባት ነው፣ ልክ ነኝ። በሰባት እኩል ናቸው። ሁለት ሲባዛ በሰባት 14 ነው። 12 ሲባዛ በአንድ፣ 12 ሲባዛ በአንድ ደግሞ፣ ይሄኛውን እየሰራ ያለው ግራ እንዳይገባችሁ። 12 ሲባዛ በአንድ ደግሞ 12፣ 12 እና 12 እኩል አይደሉም። ለዛ equivalent አይደሉም። ይሄ equivalent አይደለም። እሺ፣ ቀጣዩ ላይ መጣው። ሶስት ሲባዛ በሰባት 21፣ ስድስት ሲባዛ በሁለት 12፣ 12 እና 21 እኩል አይደሉም። ለዛ ይሄኛውም equivalent አይደለም። Okay፣ በመቀጠል አንድ አራተኛ እና አንድ ስምንተኛ፣ አራት ሲባዛ በአንድ አራት፣ ስምንት ሲባዛ በአንድ ስምንት። ለዛ እነዚህ ስምንት እና አንድ እኩል አይደሉም። ለዛ equivalent አይደለም ማለት ነው። Okay፣ በመቀጠል አንድ ሶስተኛ እና 21 63ኛ፣ ሶስት ሲባዛ በ21 21 ሲባዛ በሶስት፣ ሶስት ጊዜ አንድ ሶስት፣ ሶስት ጊዜ ሁለት ስድስት፣ 63 ይመጣል። 63 እና 63 ሲባዛ በአንድ ደግሞ 63 ራሱ። ለዛ ይሄኛው equivalent ነው እንላለን ማለት ነው። ከባዱ ጥያቄ ተራ ቁጥር 5። Okay፣ እዚህ ጋር የምናደርገው ነገር ምንድን ነው? Simplify አድርጉ ነው የሚለን ይህንን ማለት ነው። ስለዚህ የምናደርገው ነገር መጀመሪያ ከ absolute value እንጀምራለን። ስለዚህ absolute value፣ በነገራችን ከ absolute value የምንጀምርበት ምክንያት ከ absolute value ውስጥ የሚወጣው የቁጥር ዋጋ ሁልጊዜም positive ነው። ስለዛ ይህንን calculate አድርገን ከጨረስን በኋላ ስናወጣው positive መሆን አለበት ማለት ነው። እሺ፣ ስለዚህ negative አንድ ስድስተኛ ሲቀነስ ሁለት ሶስተኛ ነው የተሰጠን። ምንድን የምናደርገው? የመጀመሪያ እርስ በርስ እናባዘዋለን። ከዛም ስድስት ሲባዛ በሶስት 18 ይሆናል። ከዛ ይሄኛውን ከታች ለዚህኛው ተቃራኒ ላዕል እናባዘዋለን። ስለዚህ ሶስት ሲባዛ በ negative አንድ negative ሶስት ይሆናል። ከዛ ስድስት ሲባዛ በ negative ሁለት ደግሞ፣ ስድስት ሲባዛ በሁለት 12፣ negative 12 ሆነ ማለት ነው። ከዛ negative ሶስት ሲቀነስ 12 ማለት ከ negative 3 ተነስተን የቁጥር መስመር ላይ ወደ ግራ መሄድ ማለት ነው። Negative 3 ሲቀነስ 12 ስንት ይሆናል? Negative 15 ይሆናል ማለት ነው። Negative 15። Okay። ስለዚህ እዚህ ጋር negative 15 ብዬ ብጽፍ፣ እሺ፣ ከዛም 18 ያው አይቀየርም ማለት ነው። 18ኛውን። ስለዚህ አሁን እንደምታውቁት ከ absolute value ውስጥ ቁጥሩን ሳወጣ ምን ይሆናል? Positive ይሆናል አይደለ? እዚህ ጋር በ absolute value ስለሆነ የተሰጠኝ እቺ ምልክት ናት። Absolute value ግራ እንዳይገባችሁ። Okay፣ ስለዚህ negative 15 18ኛ ከ absolute value በማወጣው ጊዜ 15 18ኛ ይሆናል ማለት ነው። ስለዚህ ይህን ከጨረስኩ በዚህ ቦታ 15 18ኛ መተካት እችላለሁ ማለት ነው። Okay፣ ከዛ ምን ይሆናል ማለት ነው? 3 አራተኛ ሲካፈል 15 18ኛ ሆነ ማለት ነው። ከዛም እዚህ ጋር የምታደርጉት ነገር ምንድን ነው? ይሄ በሶስት አምስት፣ ይሄ በሶስት ስድስት መቃለል ስለሚችል ማለት ነው። ላዕሉን ታህቱን በሶስት ነው ያካፈልኩት ግራ እንዳይገባችሁ። Okay፣ ከዛም ከዚህ በኋላ ምን ማድረግ እችላለሁ? እቺ ማካፈል ማለት ምን ማለት ነው? ክፍልፋዮችን በምታካፍሉ ጊዜ ይህን reciprocal ካደረጋችሁ በኋላ፣ ቦታ ካቀያየራችሁ በኋላ ላዕሉና ታህቱን ማባዛት ማለት ነው። ስለዚህ ገልብጦ ማባዛት፣ ተካፋዩን ገልብጦ ማባዛት ነው ማለት ትችላላችሁ። ስለዚህ ሶስት አራተኛ፣ ሶስት አራተኛ ሲባዛ ስድስት አምስተኛ ነው ማለት ትችላላችሁ ማለት ነው። እሺ፣ ስለዚህ እዚህ ጋር የምታደርጉት ነገር ምንድን ነው? ስድስት ሲባዛ በሶስት ማቃለል የሚቻል ከሆነ ማቃለል ትችላላችሁ። በነገራችን እዚህ ጋር ይሄ በሁለት ሁለት፣ ይሄ በሁለት ተቃራኒ ላዕል ለተቃራኒ ታህት ማለት ነው። በሁለት ሶስት። እሺ፣ ስለዚህ እዚህ ጋር ይሄ ሶስት ሆነ ማለት ነው። ሶስት ሲባዛ በሶስት ስንት ይሆናል? ሶስት ሲባዛ በሶስት ዘጠኝ፣ ሁለት ሲባዛ በአምስት ደግሞ 10። ስለዚህ ዘጠኝ አስረኛ ሆነላችሁ ማለት ነው በስተመጨረሻ መልሳችሁ። ለዛ እዚህ ጋር ዘጠኝ አስረኛ ሆነ ማለት ነው። Okay፣ በመቀጠል what is the solution set of absolute value equation? ስለዚህ 3 the absolute value of x plus 1 close the absolute value minus 3 equals 6። Okay፣ እዚህ ጋር የምታደርጉት ነገር ምንድን ነው? መጀመሪያ absolute value ን ከመስራታችሁ በፊት የምታደርጉት ነገር እቺ negative 3 absolute value ስላልሆነች ስለዚህ ዋጋው አይቀያየርም ማለት ነው። Positive negative አይሆንም ማለት ነው። ስለዚህ ምን ታደርጋላችሁ? Negative 3ን ወደ ከእኩል በተቃራኒ ትወስዷታላችሁ። ስለዚህ negative 3 ከእኩል በተቃራኒ ስትሄድ 6 ሲደመር 3 ነው። 6 ሲደመር 3 ምን ሆነ ማለት ነው? ዘጠኝ ሆነ። Okay፣ ስለዚህ እንደዚህ ሆነላችሁ ማለት ነው። 9 equals 3 the absolute value of x plus 1 equals 9 ሆነ ማለት ነው። ከዛ እዚህ ጋር የምታደርጉት ነገር አሁንም absolute value ውስጥ ከመግባታችሁ በፊት ከ absolute value ውጭ ያሉትን አቃላችሁ መጨረስ ይኖርባችኋል ማለት ነው። ስለዚህ over 3 over 3 ታደርጉታላችሁ። በነገራችን ያቺ three distributive property ትከተላለች። ምክንያቱም ደግሞ ከ absolute value ውጭ ስላለች ማለት ነው። ለሁለቱ ነው የምትሰራው። ወደ ውስጥ ብናስገባት ግን ወደ ውስጥ አናስገባትም ለማቃለል እንዲቀለን ማለት ነው። ስለዚህ በሶስት በሶስት ይጠፋል። ዘጠኝ በሶስት ደግሞ ሶስት ይሆናል። ስለዚህ absolute value of x plus 1 equals 3 ይሆናል ማለት ነው። ስለዚህ አሁን ይህንን equation ወደ ማቃለል እንግባ። ስለዚህ absolute value of x plus 1 equals 3 ሁለት ዋጋ ሊኖረው ይችላል። አንደኛው negative 3፣ ሌላኛው ደግሞ positive 3 ብለን የምንሰራው። ለዛ ምናደርጋለን? X plus 1 equals 3 አንደኛው፣ ሌላኛው ደግሞ x plus 1 equals negative 3 ብለን እንሰራዋለን ማለት ነው። ከዛም የምታደርጉት ነገር ምንድን ነው? በቃ ከዚህ በኋላ የ x ን ዋጋ በሁለቱም በኩል ለማግኘት መሄድ ነው። ስለዚህ አንደኛው አንድ ወደዚህ ስመጣ x እኩል ይሆናል ሶስት ሲቀነስ አንድ ሆነ። ሌላኛው ደግሞ አንድ ወደዚህ ስመጣ x equals negative 3 minus 1 ሆነ ማለት ነው። ስለዚህ negative 3 ሲቀነስ አንድ ማለት ከ negative 3 ወደ ግራ መሄድ ነው። ስለዚህ ከ negative 3 ወደ ግራ አንድ ስትሄዱ negative 4 ላይ ታርፋላችሁ። እኩል ይሆናል የ x ዋጋ ሆነ። ሶስት ሲቀነስ አንድ ደግሞ ሁለት ነው።
ስለዚህ ይህ ማለትም በነገራችን ላይ መቀነስ ማለት የቁጥር መስመር ላይ ወደ ግራ መሄድ ማለት ነው። ሶስት ሲቀነስ አንድ ሁለት ይሆናል። ለዛ የ x ዋጋ ሁለት እና negative አራት ሊሆን ይችላል ማለት ነው። በ absolute value ውስጥ እስከሆነ ድረስ ሁለት ዋጋ ሊኖረው ይችላል። አንደኛው negative አራት፣ ሌላኛው ደግሞ ሁለት፣ positive ሁለት ማለት ነው። ለዛ እዚህ ጋር መልሳችሁ positive ሁለት እና negative አራት የሚለው ይሆናል ማለት ነው። እዚህ ጋር ያልገባችሁ ነገር ካለ በነገራችን ላይ comment ላይ ጻፉልኝ፣ በጥልቀት የምገባበት ይሆናል። Okay, which of the following is arranged in ascending order? በ ascending order የተቀመጠ የትኛው ነው? Ascending order ማለት ምን ማለት ነው? ከትንሹ ወደ ትልቁ የተጻፈው የትኛው ነው ማለት ነው። ስለዚህ ከትንሹ ወደ ትልቁ እንደተጻፈ የምታውቁበት መንገድ ምንድን ነው? ስለዚህ ከትንሹ ወደ ትልቁ እንደተጻፈ የምታውቁበት መንገድ በማካፈል ልታውቁ ትችላላችሁ። ስለዚህ በማካፈል ምንድነው የምታደርጉት? ቁጥሮቹ እያካፈላችሁ ትሄዳላችሁ ማለት ነው። ስለዚህ ሶስት አምስተኛ መጀመሪያ ሰጥቷችኋል። ሶስት ሲካፈል ለአምስት ታደርጋላችሁ። ሶስት ሲካፈል ለአምስት ዜሮ ነጥብ፣ ምክንያቱም ሶስት ለአምስት መካፈል ስለማይችል፣ 30 ሲካፈል ለአምስት ስድስት። ስለዚህ የመጀመሪያው ስድስት ጊዜ አምስት 30 ሲቀናነስ ምንም። ስለዚህ የመጀመሪያው 0.6 ነው። ከዛም ሁለተኛው ሶስት ሲካፈል ለአራት ነው። ሶስት ሲካፈል ለአራት ዜሮ ነጥብ፣ 30 ሲካፈል ለአራት ሰባት ጊዜ 0.7 ሆነ። ሰባት ጊዜ አራት 28 ሲቀናነስ ሁለት፣ እዛ ሁለት ሲካፈል ለአራት ስለማይችል 20፣ 20 ሲካፈል ለአራት አምስት፣ 0.75 ሆነ። 0.75። ከዛም በመቀጠል ስምንት ሲካፈል ለሰባት፣ ስምንትን ለሰባት ስታካፍሉ አንድ ጊዜ ደርሳል፣ አንድ ጊዜ ሰባት፣ ሰባት ሲቀናነስ አንድ፣ አንድ ሲካፈል ለሰባት ስለማይችል ነጥብ ዜሮ፣ አንድ ጊዜ አንድ ጊዜ ሰባት፣ ሰባት ሲቀናነስ፣ okay፣ ነገር ግልጽ ላድርግላችሁ። ስለዚህ የነበረን ምንድን ነው? 0.6 መጀመሪያ፣ ከዛ 0.75 ሁለተኛ፣ ከዛም ቀጥሎ 1.1 ስንት ነበረ? ስምንት ሲካፈል ለሰባት አይደል? አንድ ጊዜ ሰባት ሲቀናነስ አንድ ነጥብ ዜሮ፣ አንድ ጊዜ አንድ ጊዜ ሰባት፣ ሰባት ሲቀናነስ ሶስት። ስለዚህ ሶስት ሲካፈል ለሰባት ስለማይችል 34፣ 1.14 ሆነ ይሄኛው። Okay፣ ቀጣዩ ደግሞ ሶስት ሲካፈል ለሁለት፣ ሶስት ሲካፈል ለሁለት ያው 1.5 ነው። ሶስት ሲካፈል ለሁለት አንድ ጊዜ አንድ ጊዜ ሁለት፣ ሁለት ሲቀናነስ አንድ፣ አንድ ሲካፈል ለሁለት ስለማይችል ነጥብ ዜሮ፣ 10 ሲካፈል ለሁለት አምስት፣ ስለዚህ 1.5 ሆነ ማለት ነው። ስለዚህ በግልጽ እንደምታዩት 0.6፣ 0.75 እየጨመረ እየሄደ ነው። ዜሮ ነጥብ ማነው 1.14፣ ከዛ 1.15። ስለዚህ ይሄ እየጨመረ ያለ ነው። ለዛ አንድ የመልሳችሁን ካገኛችሁ ሌላውን ማካፈል አይጠበቅባችሁም ማለት ነው። ስለዚህ ይህ ascending order ነው ማለት ነው። Okay፣ በመቀጠል which of the following statement is true? እውነት የሆነው የትኛው ነው? ስለዚህ negative 5 over 3 is greater than negative 8 over 11። እሺ፣ ከመጀመሪያው እንጀምር። ከ negative አምስት ሶስተኛ እና ከ negative፣ በነገራችን ላይ negative በሚሆን ጊዜ ማለት ነው ሁልጊዜ ማስተዋል ያለባችሁ ነገር ምንድን ነው? Number line ላይ ነው ይበልጣል ወይም ያንሳል የሚባለው ነገር የሚኖረው። ስለዚህ ወደ ቀኝ በምትሄዱ ጊዜ እየጨመረ ይሄዳል። ወደ ግራ በምትሄዱ ጊዜ ደግሞ number line ላይ እየቀነሰ ይመጣል ማለት ነው። ስለዚህ ቁጥሩ ወደ ግራ ነው ወይስ ወደ ቀኝ ነው የሚገኘው? በነገራችን ላይ ከ negative ሁለት እና ከ negative አንድ negative አንድ ይበልጣል። Negative አንድ ይበልጣል። ምክንያቱ ደግሞ ወደ ቀኝ ስለሚገኝ ማለት ነው። ስለዚህ ይበልጣል ስትሉ ወደ ቀኝ ይገኛል እያላችሁ ነው ማለት ነው። ስለዚህ ሁልጊዜ ማስተዋል ያለባችሁ ይህ ቁጥር ወደ ቀኝ ከሆነ የሚገኘው አዎ ይበልጣል፣ ወደ ግራ ከሆነ የሚገኘው ደግሞ ያንሳል ነው የምትሉት ማለት ነው። Okay፣ ለዛ እዚህ ጋር negative አምስት ሶስተኛ፣ negative አምስት ሶስተኛ ማለት አምስት ሲካፈል ለሶስት መጀመሪያ ታደርጉ ነው negative ታደርጉበታላችሁ። አንድ ጊዜ አንድ ጊዜ ሶስት፣ ሶስት ሲቀናነስ ሁለት፣ ሁለት ሲካፈል ለሶስት ስለማይችል ነጥብ አደርጋለሁ። 20 ሲካፈል ለሶስት ስድስት ጊዜ ስድስት ጊዜ ሶስት 18፣ 18 ሲቀናነስ ሁለት። ስለዚህ ይሄ 1.66 እያለ ይቀጥላል ማለት ነው። ምክንያቱ ደግሞ ሲቀነስ ሁለት ስለመጣልኝ። እሺ፣ ስለዚህ ይሄ negative 1.6 ሆነ። Negative 1.6 ይበልጣል ከማን? Negative 8 11ኛ። ስለዚህ ስምንት ሲካፈል ለ11 ስለማይችል ዜሮ ነጥብ አደርጋለሁ።
ከዛ ነጥብ ካረኩ በኋላ እዚህ ጋር ዜሮ ጨምራለሁ። 80 ሲከፈል ለ11 ስንት ጊዜ ነው? 7 ጊዜ። 7 ጊዜ 11 77 ይሆናል። ሲቀናነስ 3፣ ከዛ ዜሮ ጨምራለሁ፣ ሁለት ጊዜ 0.72፣ negative 0.72። ስለዚህ ከ negative 0.72 እና ከ negative 1.6 negative 0.72 ይበልጣል። ለዛ ይሄ ሀሰት ነው ማለት ነው። ምክንያቱ ደግሞ negative 0.72 ወደ ዜሮ የቀረበ ቁጥር ነው። ዜሮ አካባቢ ነው የሚገኘው። እዚህ ጋር ዜሮ ቢሆን 1.6 ደግሞ ከ negative አንድ ቀጥሎ ነው የሚገኘው። ለዛ ወደ ግራ ደግሞ ከተገኘ ያንሳል እንጂ አይበልጥም ማለት ነው። ለዛ ነው ይሄኛው ሀሰት የሆነበት ምክንያት። Okay። በነገራችን ላይ ለጥያቄያችሁ በፍጥነት አሰራር ሁሉንም ምርጫ አንዴ ብታዩት በጣም ወሳኝ ነው። ምክንያቱ ደግሞ እዚህ ጋር አይታችሁ ከሆነ absolute value of two the whole 3 over 5 እና negative two the whole 3 over 5 እኩል ናቸው። ከዛ ይሄ ከ absolute value ሲወጣ positive ይሆናል። ይሄም ከ absolute value ሲወጣ positive ይሆናል። ለዛ ሁለቱም እኩል ናቸው ማለት እንችላለን። ለዛ ይሄ እውነት ነው ማለት ነው። እሺ፣ what is the quotient of 7 the whole 3 over 5 and negative 4 over 5? ስለዚህ quotient ኣቸው ማለት ስታካፍሉት የሚመጣው ማለት ነው። ስለዚህ መጀመሪያ ይሄንን ወደ ምን ትቀይሩታላችሁ? ወደ improper fraction ትቀይሩታላችሁ። ስለዚህ 7 ሲባዛ በ5 35፣ 35 ሲደመር 3 38፣ 38 አምስተኛ ሲካፈል ለ negative 4 አምስተኛ ማለት ምን ማለት ነው? ይሄን ትገለብጡትና ታባዙታላችሁ ከዚህኛው ጋር ማለት ነው። ስለዚህ 38 አምስተኛ ሲባዛ አምስት negative 5 አራተኛ ይሆናል ማለት ነው። 38 አምስተኛ ሲባዛ negative 5 አራተኛ። በነገራችን ላይ እዚህ ጋር ተመሳሳይ ነገር አታዩም? በአምስት በአምስት አንድ አንድ፣ ይሄ negative አንድ ነው። Okay፣ 38 negative 38 አራተኛ የሆነ ማለት ነው። Negative 38 አራተኛ። 38 በአራት በሁለት በሁለት ማካፈል እንችላለን። 38 በሁለት 15 ላይ አራት negative 19 ይመጣል። ይሄ በሁለት negative 19፣ ይሄ ደግሞ በሁለት ሁለት። ስለዚህ negative 19 ሁለተኛ ሆነ ማለት ነው። Okay፣ ለዛ መልሳችሁ ይሄ ነው። በነገራችን ላይ ማቃለል ያለባችሁ ለምን እንደሆነ ታውቃላችሁ? በዝቅተኛ ሂሳባዊ ቃል ነው ምርጫችሁ ላይ ብዙ ጊዜ መልሳችሁ የሚኖረው። ለዛ ማቃለል ግዴታ የሚሆንባችሁ ለዛ ነው ማለት ነው። እሺ፣ at the rate of simple interest will a sum of money double itself in 20 years? ስለዚህ በ20 ዓመት ውስጥ ራሱን double ያደርጋል፣ double የሚያደርግበትን ጊዜ ማለት። ስለዚህ at the rate of simple interest will sum of money double itself? Okay፣ እሺ፣ rate ኡ ስንት percent ቢሆን ነው ራሱን እጥፍ የሚያደርገው? እሺ፣ ራሱን እጥፍ የሚያደርግ ከሆነ ምንድን ነው የምንለው ማለት ነው? Okay፣ በነገራችን ላይ interest እኩል ነው percentage PRT፣ percentage times rate times time። እሺ፣ ስለዚህ ገንዘቡ principal ኡ ራሱን እጥፍ የሚያደርገው ማለት ነው። ስለዚህ እጥፍ የሚያደርግ ከሆነ 2P እኩል ነው PR times time 20 ዓመት ስትሆን፣ ስለዚህ 20 ሲባዛ በ P ሲባዛ በ R እኩል ነው ከ 2P equals P times R times 20 ሆነ ማለት ነው። እሺ፣ 20 P times R እኩል ነው ከ2 P ጋር ይሆናል ማለት ነው። እሺ፣ ከዛ 2 P እኩል ነው 20 ሲባዛ በ P times ሲባዛ በ R። P በ P መጠፋት ይችላል። ከዛም ሁለት እኩል ነው 20 times rate ይሆናል ማለት ነው። ስለዚህ ሁለት እኩል ነው 20 ሲባዛ R over 20 over 20፣ 20 በ20 ይጠፋል። R እኩል ነው ሁለት ሀያኛ። ሁለት ሀያኛ ማለት በሁለት በሁለት አንድ አስረኛ ይሆናል። አንድ አስረኛ ማለት ደግሞ ወደ 10% ማለት ነው። ወደ 10% ይቀየራል። ምክንያቱም ላዕሉን ታህቱን በ10 በ10 ማባዛት ነው ወደ percent ለመቀየር፣ ምክንያቱም ታህቱን 100 ለማድረግ ስለሆነ። ለዛ አንድ ሲባዛ በ10 እና 10 ሲባዛ በ10 ሲባዛ በ10 ከዛ 10% ሆነ ማለት ነው። እዚህ ጋር which one of the following is squared number ይለናል። ስለዚህ square የሆነውን ቁጥር ማግኘት ነው የሚኖርብን ማለት ነው። ለዛ የምናደርገው ነገር square number እንደሆነ ለማወቅ እዚህ ጋር decimal ኦች ስለሆነ የተሰጠውን በክፍልፋይ መልክ እናስቀምጣቸዋለን። የመጀመሪያውን ጀምር። ስለዚህ 16 አስር ሺኛ ነው ይሄ። በምናወቅ 16 አለኝ። እሺ፣ ከዛ ደግሞ ከነጥብ በኋላ ያለኝ በቁጥር ብዛት ከስር ታህቱ ላይ ያለውን የዜሮ ብዛት አውቃለሁ ማለት ነው። ለዛ 16 አስር ሺኛ ማለት ደግሞ ይሄንን በ factorize አድርጌ ባስቀምጠው በቀላሉ አራት ሲባዛ በአራት፣ ምክንያቱም 16 ማለት አራት square ስለሆነ፣ 10,000 ደግሞ ማለት 100 ሲባዛ በ100 ስለሆነ 100 ሲባዛ በ100 ይሆናል ማለት ነው። ስለዚህ ለተደጋገመው አንድ ወስዳለሁ፣ ለተደጋገመው አንድ ወስዳለሁ። ለዛ አራት መቶኛ ነው ማለት ነው። ስለዚህ አራት መቶኛን whole square በምታደርጉ ጊዜ 16 አስር ሺኛ ወይም ደግሞ 0.0016ን ታገኛላችሁ ማለት ነው። ለዛ በዚህ መልኩ A መሆኑን አወቅኩኝ። ስለዚህ አንድ መልሳችሁን ካገኛችሁ በኋላ ወደ ቀጣዩ ጥያቄ ሂዱ፣ ምክንያቱም የተሰጣችሁ አንድ ሰዓት ብቻ ስለሆነ። Okay, which one of the following is not true? እውነት ያልሆነው የትኛው ነው? ስለዚህ የመጀመሪያው zero square equal zero ነው። ዜሮ ሲባዛ በዜሮ ዜሮ ነው። አዎ፣ እውነት ነው። እሺ፣ a square is equal to two a፣ ይሄ እውነት አይደለም። ለምንድን ነው እውነት ያልሆነ? ቁጥር አስገቡ እስኪ። እዚህ ጋር ሶስት አስገቡ። ሶስት ሲባዛ በሶስት እና ሁለት ሲባዛ በሶስት እኩል ናቸው እያለ ነው። ስለዚህ በ a ቦታ ነው ሶስትን ያስገባሁት። ስለዚህ ሁለት ሲባዛ በሶስት ስድስት ነው። ሶስት ሲባዛ በሶስት ዘጠኝ ነው። ለዚህ እውነት አይደለም ማለት ነው። ጨረስን። Okay, ግን a times b the whole squared እኩል ነው a squared plus b squared። ይሄኛው ደግሞ የሚለን እቺ squared ለሁለቱም ማከፋፈል ናት ማለት ነው። ስለዚህ ቁጥር እናስገባ እስኪ። እዚህ ጋር ቁጥር እያስገባችሁ ሞክሩት። Variable ሲሰጣችሁ ሁለት ሲባዛ በሶስት whole squared እና ሁለት squared ሲባዛ ሶስት squared እኩል ናቸው ነው የሚለን። ሶስት squared ማለት ዘጠኝ፣ ሁለት squared ማለት አራት፣ አራት ሲባዛ በዘጠኝ ማለት ዘጠኝ ዘጠኝ 18፣ 18 18 36። ሁለት ሲባዛ በሶስት ስድስት ነው። ስድስት whole square 36። ለዚህ እውነት ነው ማለት ነው። እሺ፣ ቀጣዩ ላይ ስንመጣ ደግሞ a squared እኩል ነው a times a እውነት ነው። ቁጥር አስገቡ። ሁለት squared ማለት ሁለት ሲባዛ በሁለት ማለት ነው። ይሄ እውነት ነው። ይሄ አራት ነው። ሲጀምር ይሄ ማለት ይሄ ስለሆነ ማለት ነው። Okay, በመቀጠል which one of the following rational number is not perfect square? Perfect square ያልሆነው የትኛው ነው? Perfect square ያልሆነው የትኛው ነው? እሺ፣ ይሄንን የምታውቁበት መንገድ square የሆኑትን በመለየት ነው። መጀመሪያ perfect square የሆኑትን መለየት ይኖርባችኋል። እሺ፣ 484፣ መጀመሪያ 484 factorize እናድርገው። 484 በሁለት 242 ይሆናል። 242 በሁለት፣ 242 በሁለት 121፣ 121 በሁለት ለምን 121 በ11 11። እሺ፣ ስለዚህ እዚህ ጋር ይሄንን factorize ስናደርግ two the power of two times 11 the power of two ነው። ይሄ ማለት ይሄ የማ square ነው ብትሉኝ የ22 square ነው። ምክንያቱ ደግሞ የተደጋገመ ቁጥር አይታያችሁም። እዚህ ጋር ሁለት ሁለት ጊዜ ተደጋግሟል። 11 ደግሞ ሁለት ጊዜ ተደጋግሟል። ለዛ ሁለት ጊዜ ለተደጋገመው አንዱን ከሆነ የምንወስደው square root ኡን ለማወቅ 11 ሲባዛ በሁለት ነው ማለት ነው። 11 ሲባዛ በሁለት ደግሞ 22 ነው። Okay፣ ስለዚህ A perfect square ነው ማለት ነው። B ን እንየው እስኪ። B አንድ አንድ ሺኛ ነው። 1000 የማን square ነው?
1000 ማለት 10 ሲባዛ በ10 ሲባዛ በ10 ማለት ነው። ለዛ 1000 የማንም square አለ። አንድ perfect square ናት። በነገራችን ላይ አንድ አንድ perfect square የሚሆንበት ምክንያት አንድን በአንድ ብታባዙ አንድ ላይ ይመጣው። ለዛ አንድ የአንድ የራሷ perfect square ናት። ይሄ ብቻ አይደለም። በነገራችን negative አንድ በ negative አንድ ብታባዙ አንድ ላይ ይመጣው። ለዛ still perfect square ናት ማለት ነው። ግን 1000 perfect square አይደለም፣ perfect cube ነው ግን ምክንያቱ ደግሞ 10 ሶስት ጊዜ ስታባዙ 1000 ስለሚመጣ ለዛ B ነው መልሳችሁ ማለት ነው።
ከባዱ ጥያቄ ተራ ቁጥር 14። እዚህ ጋር ምንድን ነው የሚሆነው? ከነጥብ በኋላ ያላችሁን ቁጥር እዚህ ጋር square ነው። 3.25 square እኩል ነው 10.5625 ከሆነ 325 square ስንት ይሆናል የሚላችሁ። እዚህ ጋር የምታደርጉት ነገር ምንድን ነው? እዚህ ጋር ከነጥብ በኋላ ሁለት ቁጥር አላችሁ አይደል? እዚህ ጋር ደግሞ ከነጥብ በኋላ አራት ቁጥር አላችሁ። ስለዚህ እዚህ ጋር ከነጥብ በኋላ ያሉት ሁለት ቁጥሮች ሲጠፉ ከነጥብ በኋላ ያሉት አራት ቁጥሮች ከነጥብ በኋላ መሆናቸው ይቀራል ማለት ነው። ስለዚህ እዚህ ጋር ከነጥብ በኋላ ያሉት ሁለት ቁጥሮች ስለነበሩ እዚህ ጋር ደግሞ አራት፣ ስለዚህ 105,625 ይሆናል ማለት ነው። ለዛስ ይሆናል። Okay, which one of the following number is paired with its cube root? ከ cube root ኡ ጋር pair የተደረገ የትኛው ነው? Cube root ማለት በነገራችን ላይ factorize በምታደርጉት ጊዜ ሶስት ጊዜ የተደጋገመው ቁጥር ማለት ነው። ስለዚህ ሶስት ጊዜ ከተደጋገመው፣ ሶስት ጊዜ ደጋግማችሁ በምታባዙት ጊዜ የሚመጣው ውጤቱ ጋር አንድ ላይ የተጻፈው ወይም ደግሞ ሶስት ጊዜ ተባዝቶ ከሚመጣው ውጤት ጋር አንድ ላይ pair የተደረገው ከራሱ ውጤት ጋር የትኛው ነው ነው የሚላችሁ። ስለዚህ የመጀመሪያውን check out አድርጉት እስኪ። አራት ሲባዛ በአራት ሲባዛ በአራት ብታደርጉ 64 ይመጣል። አራት ሲባዛ በአራት 16፣ 16 ሲባዛ በአራት፣ 16 ሲባዛ በአራት፣ አራት ጊዜ ስድስት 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 12 12 24፣ አራትን ጽፌ ሁለት አለኝ። አራት ጊዜ አንድ አራት፣ አምስት፣ ስድስት። ስለዚህ 64 ሆነ ማለት ነው። ለዛ ይሄ ነው ማለት ነው መልሳችሁ። Okay፣ በመቀጠል square root of 6 equals 2.45, what is the square root of 0.06? Okay፣ ስለዚህ የስድስት square root ይሄን ያህል ከሆነ የ0.06 square root ምን ያህል ነው? በነገራችን ላይ 0.06 ማለት ምን ማለት መሰላችሁ? 6 over square root of 6 over 100 ማለት ነው። ምክንያቱም ከነጥብ በኋላ ሁለት ቁጥር ስላላችሁ። ስለዚህ ይሄ ምን ይሆናል? የስድስት square root ምንድን ነው? የስድስት square root 2.45 አይደል? 2.45። የመቶ ደግሞ square root 10። ለዛ በ10 ስታካፍሉት ከነጥብ በኋላ ያለው ቁጥር ይመጣል ማለት ነው። አንድ ወደፊት ታመጣላችሁ ስታካፍሉ። ስለዚህ 0.245 ሆነ ማለት ነው። ስለዚህ B ሆነ ማለት ነው መልሳችሁ።
ከባዱ ጥያቄ ተራ ቁጥር 17። እዚህ ጋር what is the cube root of the number 0.00343 ነው የሚለን።
የምናደርገው ነገር ምንድን ነው? እዚህ ጋር መጀመሪያ በክፍልፋይ መልክ እንጽፈዋለን። በክፍልፋይ መልክ ስንጽፈው ይሄ 343 1 2 3 4 5 6 ከነጥብ በኋላ 6 ቁጥር ስለ አንድ ሚሊዮንኛ ይሆናል። አንድ ሚሊዮንኛ ሆነ ማለት ነው። በነገራችን ላይ 1 ሚሊዮን ማለት መቶን cube ስታደርጉ ነው። ስለዚህ 220 ማለት ነው። ስለዚህ የተደጋገመው ሶስት ጊዜ 100 ነው ማለት ነው። ስለዚህ ታህቱ 100 ነው፣ እሱን አወቅን። ላዕሉን ደግሞ 343ን በሰባት ብናካፍለው 49 ይሰጠናል። 49 በሰባት ደግሞ ሰባት። ስለዚህ ሶስት ጊዜ የተደጋገመው ሰባት ነው ማለት ነው። ለዛ ይሄ ሰባት ሆነ ማለት ነው። ሰባት መቶኛ ሆነ ከ cube root ውስጥ ታወጡት ማለት ሰባት መቶኛ ደግሞ ማለት 0.07 ማለት ነው ብታካፍሉት ማለት ነው። ስለዚህ እንዴት ነው የምታካፍሉት? ሰባት ሲካፈል ለመቶ ዜሮ ነጥብ ይሆናል። እዚህ ጋር ሰባ ይሆናል። ከዛ ዜሮ ትጨምሩበታላችሁ። 700 700 ሲካፈል ለመቶ ሰባት ጊዜ 0.07 ይመጣል ማለት ነው።
Okay, what is the simplified form of the expression square root of 50 plus
square root of 18 minus square root of 32? እዚህ ጋር የምታደርጉት ነገር መጀመሪያ factorize ታደርጉታላችሁ። ስለዚህ 50ን factorize በምታደርጉ ጊዜ የሚሆነው ምንድን ነው? 50 50 በሁለት 25፣ 25 በአምስት አምስት። ከዛ ስለዚህ ሁለት ጊዜ ለተደጋገመው አንዱ ታወጣላችሁ።
ሁለት ጊዜ የተደጋገመው አምስት ነው። ለዛ አንዱን አምስት ታወጣላችሁ። እቺ ሁለት አልተደጋገመችም ምንም። ለዛ 5 root 2 ይሆናል ማለት ነው 50። እሺ፣ 18 ላይ ደግሞ ስገቡ 18 18ን በሁለት ስታካፍሉት ዘጠኝ ይሆናል። ዘጠኝ በሶስት ሶስት ይሆናል። ለዛ ሁለት ጊዜ የተደጋገመው ሶስት ነው። 3 square root of 2 ይሆናል። ከዛ 32 ላይ በሚመጣ ጊዜ ደግሞ 32 በሁለት 16፣ 16 ደግሞ በአራት አራት፣ አራት ሁለት ጊዜ ተደጋግሟል። ለዛ 4 root 2 ሆነ ማለት ነው። እዚህ አሁን ይህን ስትሰሩ እንደምታደርጉት 5 root 2 plus 18 ደግሞ ማለት 3 root 2 minus 4 root 2 ሆነ ማለት ነው። ለዛ እዚህ ጋር አምስት ሲደመር ሶስት like term ስለሆነ መደመር ትችላላችሁ። 5 root 2 እና 3 root 2። 5 root 2 እና 3 root 2 ስንት ይሆናሉ? 8 root 2። 8 root 2 minus 8 root 2 minus 4 root 2 ደግሞ፣ ስለዚህ ከስምንት root two ላይ አራት root two ቀንሶ ምን ይሆናል ማለት ነው? አራት root two ይሆናል ማለት ነው። ስለዚህ አራት ከስምንት root two ዎች ላይ አራት root two ትቀንሳላችሁ። በዛ አራት root two ይመጣል ማለት ነው። መጀመሪያ like term መሆን አለባቸው። Like term ማለት እርስ በርሳቸው መደመር የሚችሉ ወይም መቀነስ የሚችሉ መሆን አለባቸው። ለመደመርና ለመቀነስ ቀጥታ square root መደመርና መቀነስ ስለማይቻል ነው በዚህ መንገድ የሰራሁት ማለት ነው። እሺ፣ if the area of square is 256 centimeter squared, then what is each side of the square? ስለዚህ እዚህ ጋር የምታደርጉት ነገር square ከተሰጣችሁ square ማለት ነው ሁሉም ጎኖቹ እኩል ናቸው። እዚህ የጎን እኩል ነው፣ የጎን ሁሉም ጎን እኩል ናቸው ማለት ነው square ከሆነ። ለዛ አሁን የ square ን ደግሞ area ስታገኙ length times width ነው። ስለዚህ የዚህኛው ርዝመት ሲባዛ ለዚህኛው ማለት ነው። Length ኡ እና width ኡ ደግሞ እኩል ስለሆኑ length times length ይሆናል ማለት ነው። ስለዚህ ያ ደግሞ length squared ይሆናል። ከዛ ከ square root ውስጥ በምታወጡ ጊዜ የ side ኡን ዋጋ ታገኛላችሁ ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር 256ን ከ square root ውስጥ ለማውጣት መጀመሪያ factorize ታደርጉታላችሁ። 256 በሁለት ስንት ይሆናል? 25 በሁለት 12 ይሆንና ከዛ 16 በሁለት 128 ሆነ ማለት ነው። 128 በሁለት 64፣ 64፣ 64 በስምንት በነገራችን ላይ ስንት ይሆናል? ስምንት አይደል? ከ square root እያወጣው ስለሆነ በዚህ መንገድ እያቀለልኩ ያለው። እሺ፣ ሁለት ስምንት አገኘው፣ ሁለት ሁለት አገኘው። ለዛ ለሁለቱ አንድ አንድ አወጣለሁ። ሁለት ሲባዛ በስምንት 16 ይሆናል። ለዛ 16 ሆነ ማለት ነው መልሳችን። Okay, which one of the following ordered pairs is found in quadrant 4? Quadrant 4 ላይ የሚገኘው የትኛው ነው የሚለን ነው። Quadrant ኦችን Cartesian ላይ quadrant ኦችን sign ኣቸውን ለማወቅ x ወደዚህ positive ነው። ስለዚህ positive፣ y ም positive ነው። ለዛ positive። ይሄ quadrant first ነው፣ first quadrant። እዚህ ጋር second quadrant ላይ በምገቡ ጊዜ x negative ነው፣ y ደግሞ positive ነው። እዚህ ጋር ደግሞ ስገቡ ሁለቱም negative ናቸው። ይሄ quadrant three ነው፣ negative negative። Quadrant four ላይ በምገቡ ጊዜ ደግሞ x positive ነው፣ y ደግሞ negative ነው። ለዚህ positive negative ሆነ ማለት ነው። ይሄ quadrant four ነው። ስለዚህ positive negative የሆነ ነው ማግኘት የሚኖርባችሁ ማለት እንደዛ D ነው ማለት ነው መልሳችሁ። ምክንያቱም D ብቻ ነው positive negative የሆነው፣ x positive y ደግሞ negative። Okay፣ በነገራችን ላይ ሁልጊዜም x ከፊት ለፊት ነው የሚጻፈው Cartesian ላይ x ከፊት ለፊት ነው፣ y ከኋላ ነው። Okay, which of the following is true about the graph x is equal to 2? X ሁለት ከሆነ x አይቀያየርም ማለት ነው። ስለዚህ x ሁለት ነው ካልን የ x ነው የ y ነው። ለዛ ልክ እንደዚህ አይነት graph ነው ማለት ነው። ስለዚህ line parallel to y axis ይሄ ትክክል ነው። Line parallel to x axis perpendicular ነው፣ እውነት አይደለም ይሄ። እሺ፣ line pass through the origin፣ በ origin ኑ ያልፋል ወይ? አያልፍም።
Origin ማለት እቺ ናት፣ center ሯ ማለት ናት። Line is perpendicular to y axis፣ ለ y axis parallel ነው እንጂ perpendicular አይደለም። Perpendicular ከሆነ 90 ዲግሪ መስራት አለበት ማለት ነው። ልክ እንደዚህ። ግን ይሄ ለ x axis ነው perpendicular፣ ለ y axis ኡ parallel ነው። ለዛ C ነው ማለት ነው መልሳችን። Okay, which of the following line passes through the origin? በ origin ኑ የሚያልፈው የትኛው ነው? በ origin ኑ የሚያልፈው የትኛው ነው ስትባሉ ምንድን የምታደርጉት? ሁልጊዜ በ x ቦታ መጀመሪያ table ትሰራላችሁ ማለት ነው። በ x ቦታ -1፣ ዜሮን እና አንድን ተጠቀሙ። ከዛ በኋላ ምን ታደርጋላችሁ? x -1 ሲሆን y ስንት ይሆናል የሚለውን ነው ማወቅ የሚኖርባችሁ ማለት ነው። ስለዚህ እስኪ ከመጀመሪያው እንጀምር። x plus two y equals four አይደል? x -1 ሲሆን -1 ሲደመር ሁለት y እኩል ይሆናል አራት ይሆናል። ከዛ በኋላ ይሄ ወደዚህ ይሄዳል፣ like term ስለሆነ ይደመራል። ወደዚህ ሲመጣ negative ስለነበረ ከእኩል በተቃራኒ ሲመጣ አራት ሲደመር አንድ አምስት፣ አምስት እኩል ሁለት y፣ 2.5 ሆነ y። ከዛ y 2.5 ሆነ ማለት ነው። ከዛ ዜሮ ሲሆን ደግሞ x ዜሮ ሲሆን ይሄ ዜሮ ይሆናል። ከዛም y እኩል ይሆናል ሁለት ይሆናል። ከዛም x አንድ ሲሆን ሶስት ሁለተኛ ይሆናል። ለዛ 1.5። ለዛ ይሄ በ origin ኑ ያልፋል ወይ? አያልፍም፣ አያልፍም። ስለዚህ ከተደመረ በ origin ኑ አያልፍም። ግን ልክ እንደዚህ አይነት ካገኛችሁ ወይም ደግሞ y ን ከዜሮ ጋር የደመረበት ወይም x ን ከዜሮ ጋር የደመረበት ካገኛችሁ ይሄ high likelihood በ origin ኑ ያልፋል። ለዛ ምንድነው የምታደርጉት ነገር? x ዜሮ ሲሆን y ስንት ይሆናል? x ዜሮ ሲሆን y ዜሮ ነው የሚሆነው። በነገራችን ከዚህ ያለ መጀመሪያ ያለብኝ ይሄ -1 ነው መሆን ያለበት። እሺ፣ ይሄ -1 ይሁን፣ ይሄ ዜሮ ይሁን፣ ይሄ አንድ ይሁን። ከዛም x -1 ሲሆን y ስንት ይሆናል? -3። x ዜሮ ሲሆን y ስንት ይሆናል? ዜሮ ሲባዛ በሶስት ዜሮ። x አንድ ሲሆን አንድ ሲባዛ በሶስት ሶስት፣ y ሶስት ይሆናል። አሁን ግራፉን ልሳለው። ከዛም x x ነው፣ y ነው። x አንድ ሲሆን y ስንት ሆነ? እዚህ ጋር ነው እየሰራው ያለሁት። ሶስት ሆነ አይደል? እዚህ አካባቢ ማለት ነው። ስለዚህ ሶስት ነው y፣ x ደግሞ አንድ ነው። ከዛ x ዜሮ ሲሆን y ዜሮ ሆነ፣ ሁለቱም origin ኑ ላይ ሆኑ ማለት ነው። ከዛ x -1 ሲሆን y -3 አልሆነ። x -1 ሲሆን y -3 ሆነ። ለዛ ይህን ግራፍ ስትስሉት ልክ እንደዚህ አይነት ነው ማለት ነው። በ origin ኑ ያልፋሉ? አዎ፣ ይህ ነው origin ኑ። ይሄ ስለሆነ origin ኑ ማለት ነው። ስለዚህ ይሄ እውነት ነው ማለት ነው። C ነው መልሳችን በ origin ኑ ስለሚያልፍ። እሺ፣ one of the following is not equivalent inequalities። Equivalent ያልሆነ የትኛው ነው የሚለን። እዚህ ጋር የምታደርጉት ነገር equivalent ማለት የ x ዋጋቸው ተመሳሳይ ተመሳሳይ ያልሆነ ማለት ነው። x ዋጋቸው ሁለቱም ተመሳሳይ ከሆነ equivalent ናቸው እንላለን። Okay፣ ስለዚህ እዚህ ጋር እንደምናደርገው አምስት x ሲደመር ስድስት ይበልጣል ከ two x ይለናል። ለዛ የመጀመሪያውን ስንሰራ ከዚህኛው ጋር ተመሳሳይ ከሆነልን፣ ካልሆነ equivalent አይደለም ማለት ነው። ከሆነ equivalent ነው። እሺ፣ ስለዚህ ሁለት x ን ወደዚህ ወስዳለው፣ ስድስትን ወደዚህ ወስዳለው። ትንሹን ውሰዱ ሁልጊዜም ስታንቀሳቅሱ ከእኩል ይሆናል ወይም ካለ እኩልነቱ በተቃራኒ ስታንቀሳቅሱ። እዛ አምስት x ሲቀነስ ሁለት x ይበልጣል ከ -6 ሆነ። አምስት x ሲቀነስ ሁለት x ደግሞ ሶስት x ነው። -3 x። ለምን ሶስት x? ሶስት x ይበልጣል ከ -6። ስለዚህ over ሶስት over ሶስት። ለዛ ምን ሆነ ማለት ነው? x ይበልጣል ከ -2 ሆነ። ለዛ ይሄ equivalent ነው። እኛ ደግሞ የተባልነው not equivalent ነው። ለዛ ወደ ቀጣዩ እንሄዳለን። ቀጣዩ x ሲደመር አንድ ሁለተኛ ያንሳል ከአምስት ሁለተኛ። እዚህ ጋር የምታደርጉት ምንድን ነው? x ያንሳል አምስት ሁለተኛ፣ እቺን ወደዚህ አንቀሳቀስኳት፣ ሲቀነስ አንድ ሁለተኛ። ከዛ ይሄ አራት ሁለተኛ ነው። ለአራት ሁለተኛ ደግሞ ሁለት ነው። x ያንሳል ከሁለት ሆነ ማለት ነው በስተመጨረሻ። Okay፣ እዚህ ጋር ደግሞ ስመጣ ይሄን ወደዚህ በወስደው x ያንሳል ሁለት። ለዛ ይሄም equivalent ነው። ለዛ ያለ መልሳችን C ላይ እንሂድ። C ላይ ስንሄድ አንድ ሁለተኛ x ሲቀነስ ሁለት x፣ ይሄኛው ምን ይሆናል? ከአንድ ሁለተኛ ላይ አንድ ሁለተኛ ላይ x ሲቀነስ ሁለት x ብታደርጉ ይበልጣል ከሁለት ጋር። ለዛ እሺ፣ አንድ ሁለተኛ x ሲቀነስ ሁለት x ስንት ነው? Negative አንድ ሙሉ አንድ ሁለተኛ x ነው፣ ይበልጣል ከሁለት። ስለዚህ አሁን እዚህ ጋር የምታደርጉት ነገር ሁለቱንም ለ negative አንድ ሙሉ አንድ ሁለተኛ ተከፍሏቸዋላችሁ። እሺ፣ እንዴት ሲባዛ አንድ ሲባዛ በሁለት ሁለት ሲደመር አንድ negative ሶስት ሁለተኛ፣ negative ሶስት ሁለተኛ ተካፍሉታላችሁ ማለት ነው። ከዛም negative ሶስት ሁለተኛ x ይበልጣል ከሁለት። እቺ ሁለት በዚህ ስትባዛ አራት፣ ከዛ ሶስተኛ በ negative ስለሆነ ያካፈልኩት ቦታ ይቀይራል፣ ማነው አቅጣጫ ይቀይራል። እዚህ የም equivalent ነው። ለዛ x ያንሳል ከ negative አራት ሶስተኛ። እዚህ ጋር በነገራችን ላይ ማለት ነው ይሄኛው አቅጣጫ ተቀይሯል። አስተውላችሁ ከሆነ አቅጣጫ የተቀየረበት ምክንያት በ negative በ negative ስላካፈልኩ ነው። በ negative ሳካፍሉ ጊዜ ያለ እኩልነቱ አቅጣጫውን ይቀይራል ማለት ነው። ይበልጣል ከነበረ ያንሳል፣ ያንሳል ከነበረ ደግሞ ይበልጣል። እዚህ ጋር ይበልጣል ወደ ያንሳል ነው የተቀየረው። Okay፣ በመቀጠል አንድ ሁለተኛ x ይበልጣል ከአምስት ሁለተኛ። እዚህ ጋር የምታደርጉት ነገር አንድ ሁለተኛ x ይበልጣል ከአምስት ሁለተኛ፣ ሁለት ወደዚህ ትባዛለች። x ይበልጣል አምስት ሲባዛ በሁለት 10 ሁለተኛ ጋር፣ 10 ሁለተኛ ማለት ደግሞ አምስት ነው። ለዛ x ይበልጣል ከአምስት፣ x ይበልጣል ከአምስት እና x ይበልጣል ከአራት እነዚህ የተለያዩ ስለሆነ equivalent አይደለም ማለት ነው። Equivalent ስላልሆነ መልሳችን ምን ሆነ ማለት ነው? D ሆነ ማለት ነው። ስለዚህ በዚህ መልኩ ነው የ x ዋጋችሁ ተመሳሳይ ነው አይደለም የሚለውን calculate እያደረጋችሁ ነው የምታገኙት ማለት ነው እዚህ ጋር። Okay, 3 years ago the sum of age of a man and his son is 52. A man is 18 years older than his son. What is the age of the son? Okay, ከ3 ዓመት በፊት፣ ከ3 ዓመት በፊት ማለት man minus 3 ከዛ and his son is 52። ከ3 ዓመት በፊት 3 years ago the sum of the age of a man and his son። ስለዚህ ሁለቱም ላይ 3 ዓመት ስቀንሱ፣ 3 ዓመት ስቀንሱ፣ ምክንያቱም የአንደኛው በ3 ዓመት ሲቀንስ የሌላኛው በ3 ዓመት አለመቀነስ አይችልም። እድሜ ለሁሉም እኩል ስለሆነ የሚቆጥረው። ከዛ man ሲቀነስ 3 years እኩል ይሆናል የሁለቱ ድምር 52 ጋር። ለዛ negative 3 እና negative 3 negative 6 ይመጣል። Man plus s ሲቀነስ 6 እኩል ይሆናል 52። ከዛ 6 ወደዛ ስትሄድ ትደመራለች። Man plus son equals 52 plus 6 58። ከዛ የአባትየውና የልጅየው እድሜ ድምር 58 ነው። እሱን አወቀን። እሱ equation one ነው። እንደገና ደግሞ man is 18 year older than his son። ስለዚህ የመጀመሪያ equation ኣችን የሰውየው እድሜ እና የልጅየው እድሜ ሲደመር 58 ነው። የመጀመሪያ equation ኣችን ነው። ግን አባትየው ከልጅየው በ18 ዓመት ይበልጣል ይለናል። Son plus 18 ማለት ነው። ስለዚህ ምንድን ነው የምናደርገው? በ man ቦታ ይህንን እንተካለን፣ ተመሳሳይ term ኦች እንዲኖሩ ማለት ነው። ስለዚህ አሁን የተጠየቅነው የልጅየውን እድሜ ነው። እሺ፣ ለዛ በ man ቦታ የ son plus 18 ስናስገባ son plus 18 plus son equals 58 ሆነ። Son plus son two son plus 18 equals 58። እቺ ወደዚህ ይሄዳል። Two son plus ማነው equals 58፣ እዚህ ጋር plus ነበር minus 18 ሆነ ማለት ነው። 58 ሲቀንስ 18 ደግሞ 40 ነው። 40 ሲካፈል ለሁለት ደግሞ 20 ነው ማለት ነው። ስለዚህ የልጅየው እድሜ 20 ዓመት ነው ማለት ነው። እሺ፣ The sum of two consecutive even numbers is three times the smaller one. Then what are the two numbers? እሺ፣ እዚህ ጋር የተባላችሁት ነበር ሁለት ተከታታይ even number ኦች። ስለዚህ even number ኦች ማለት አሁን ለምሳሌ የመጀመሪያው x ከሆነ ሁለተኛው ቁጥር ሁለተኛው ቁጥር x plus two ነው ማለት ነው። የእነዚህ ቁጥሮች ድምር የትንሹን ወይም የመጀመሪያውን ቁጥር ሶስት እጥፍ ነው አለ። ከዛም የቁጥሮቹን ዋጋ አግኙ ነው። እዚህ ጋር x ሲደመር x 2x plus two equals 3x። ከዛም 2x ወደ ሲመጣ x equals two ነው። ስለዚህ x ሁለት ከሆነ ቀጣዩ ቁጥር ማን ይሆናል? ቀጣዩ ቁጥር ማን ነው? x ሲደመር ሁለት ማለት ሁለት በ x ቦታ ስናስገባ አራት ነው። ሁለትና አራት ናቸው ማለት ነው። እነዛ ተከታታይ even number ኦች ማለት ናቸው። በነገራችን ላይ even number ኦች ስለሆነ የሚል አሁን ሶስት even number አይደለም፣ ሶስት እና አምስት even number አይደሉም፣ አንድ even number አይደለም። ለዛ እነዚህ እንዳለ የተሳሳቱ ምርጫዎች ናቸው ማለት ነው። እሺ፣ which one of the following plane figures is not necessarily similar to each other? ተመሳሳይ ያልሆኑት plane figure ኦች የትኛዎቹ ናቸው? Two equilateral triangles ናቸው። Two isosceles triangle ኦች ላይሆኑ ይችላሉ። Two circles፣ ሁለት ክቦች አንድ አይነት ናቸው፣ ተመሳሳይ ናቸው። Two squares፣ ሁለት square ኦች ሁልጊዜም ተመሳሳይ ናቸው፣ ሁልጊዜም ተመሳሳይ ናቸው። ግን two isosceles triangle ኦች ሁልጊዜም ተመሳሳይ ላይሆኑ ይችላሉ ማለት ነው። Okay፣ በመቀጠል angle A እና angle D proportional ናቸው ወይም congruent ናቸው። AB over DF እኩል ነው AC over DE። Then triangle ABC is similar to ከማን ጋር ነው similar የሆነው? Okay፣ እንደገና ደግሞ similar የሆነበትን መንገድ ማወቅ አለባችሁ። ስለዚህ አንደኛው angle ከሌላኛው angle ጋር እኩል ነው። ሁለተኛው ነገር ደግሞ ምንድን ነው? ሁለቱ ጎኖች proportional ናቸው። ሁለቱ ጎኖች proportional ናቸው። ይህ ማለት side angle side similarity ነው ማለት ነው። እሺ፣ ከዛም በመቀጠል ሊሆኑ የሚችሉት መልሶቻችን ወይ A ወይ ደግሞ C ነው ማለት ነው። ለዛ እነዚህ መሆን አይችሉም ማለት ነው። ምክንያቱ ደግሞ angle similarity እና side similarity ን ያሳየን እዚህ ጋር እንደምትመለከቱት ማለት ነው። Okay፣ ከዛም ከዚህ ተመስርተን ከዛም ABC እና ማን ነው ሌላኛው triangle ነው። ስለዚህ የምታደርጉት ነገር ምንድን ነው?
A B C triangle እና D F E። ስለዚህ DFE ናቸው ማለት ነው። ምክንያቱም አይታችሁ ከሆነ ABC አይደል? A B C ከዛ D፣ እዚህ በዛው sequence ያስቀመጡት D F እና E ማለት ነው። ስለዚህ የላይኛው በተቀመጠበት sequence የታችኛውን አስቀመጥኩት ማለት ነው። ምክንያቱም ደግሞ proportionality ን በዛ መልክ ስላስቀመጡት ለዛ የሆነ ማለት ነው። ስለዚህ DFE is by side angle side similarity ማለት similarity ናቸው ማለት side angle side። Okay, suppose triangle ABC is proportional to DEF and then find the value of x። ስለዚህ proportional ናቸው ብለን እናስብና የ x ን ዋጋ አግኙ ነው የሚለው። የ x ን ዋጋ አግኙ ስለሆነ የሚለን ምንድን ነው የምናደርገው? 10/12ኛ ማለት ይህን እና ይህን አካፈልኩ እኩል ነው ልና ከአምስት x አምስት over x minus two ጋር፣ ከዛም criss cross ታደርጉታላችሁ። 12 ሲባዛ በአምስት 60፣ 60 እኩል ነው 10 ሲባዛ በ x 10 x፣ 10 ሲባዛ በ negative ሁለት negative 20፣ negative 20 ወደዚህ ሲመጣ 60 ሲደመር 20 ይሆናል 80፣ 80 እኩል ነው ከ10 x ጋር over 10 over 10። ስለዚህ 80 በ10 8 ይመጣል ማለት ነው። ስለዚህ የ x ዋጋ 8 ሆነ ማለት ነው። ለዛ C ሆነ ማለት መልሳችሁ። Assume triangle ABC is similar to DEF. If AB is equal to 8 and BC equals 10 centimeter, AC is equal to 16 centimeter and DE is equal to 16 centimeter, then the perimeter of DEF is perimeter ኡን አግኙ ነው የምትባሉት። ስለዚህ እዚህ ጋር የመጀመሪያውን triangle ምን ሰጥቷችኋል? የመጀመሪያው triangle 8 ሳንቲሜትር AB። ስለዚህ ልክ እንደዚህ አይነት triangle ሁለት triangle ኦች አሏችሁ። አንደኛው A
B C ነው። ሌላኛው ደግሞ D E እና F ነው። እሺ፣ ከዛም የምታደርጉት ነገር AC ተሰጥቷችኋል፣ AB ተሰጥቷችኋል፣ I mean 8 ሳንቲሜትር። ከዛም BC ደግሞ 10 ሳንቲሜትር፣ AC ደግሞ 16 ሳንቲሜትር። ከዛ DE ተሰጥቷችኋል 16 ሳንቲሜትር ማለት ነው። ከዛ በኋላ የዚህኛውን perimeter አገኙ ነው የተባላችሁት። ምክንያት ይሄ ካልተሰጣችሁም ይሄ አልተሰጣችሁም። የምታደርጉት ነገር በ ratio ነው። መጀመሪያ ዙሪያውን ከማግኘታችሁ በፊት ጎኖቹ ማግኘት ይኖርባችኋል። ለዛ 8 ሲካፈል 16 ስንት ይሆናል? ሁለት እጥፍ ነው ማለት ነው። Okay፣ ስለዚህ ይሄ በሁለት እጥፍ ይበልጣል። ይሄ 32 ሆነ፣ ይሄ ደግሞ 20 ሆነ። ዙሪያውን ስታገኙ 32 እና 20 52፣ 52 ሲደመር 16 68፣ ለዛ C ይሆናል ማለት ነው መልሳችሁ። ምንድን ያደረኩት በ similarity formula ተመስርቼ ratio ኣቸው፣ ስለዚህ የዚህ ratio ነው የዚህና የዚህ ratio የዚህኛው፣ I mean የዚህኛው ratio አንድ ሁለተኛ ነው። ከዛ የዚህና የዚህም አንድ ሁለተኛ ይሆናል። የዚህና የዚህም አንድ ሁለተኛ ይሆናል። ስለዚህ 10 ሲካፈል ሁለት አንድ ሁለተኛ ይሆናል። እንደገና ደግሞ የዚህና 16 እና የ32ም አንድ ሁለተኛ ይሆናል። እዛ በዛ ተመስርቼ አንድ ሁለተኛ ከሆነ ደግሞ ይህንን ሁለት ጊዜ ሳባዛ ይሄን እናገኛለሁ ማለት ነው። ይህን ሁለት ጊዜ ሳባዛ ይሄን እናገኛለሁ። ይህን ሁለት ጊዜ ሳባዛ ይሄን እናገኛለሁ። ለዛ የዚህን ዙሪያ ደግሞ ስደምር 68 መጣልኝ ማለት ነው። ዙሪያ መደመር ማለት ይሄኛው ሲደመር ይሄኛው ሲደመር ይሄኛው ማለት ነው። ስለዚህ ዙሪያው የ triangle ኡ ዙሪያ መደመር ማለት ነው። 68 መጣ ማለት ነው። The ratio of the side similar triangles is 5 ratio 7. The area of the similar triangle is 50 centimeter square. What is the area of the largest triangle? Okay. እዚህ ጋር የምታደርጉት ነገር 5/7 ነው የ side ኦቹ ratio ተባላችሁ። እንደገና የመጀመሪያ የአንደኛው smaller triangle ኡ 50 ሴንቲሜትር square ነው። የ largest triangle ኡ area ስንት ነው ተባላችሁ። እዚህ ጋር የምታደርጉት ነገር መጀመሪያ ይህን square ታደርጉታላችሁ። አምስት ሲባዛ በአምስት 25፣ 25 49ኛ እኩል ነው። ምክንያቱም የዚህ square እና የዚህ ratio ነው እኩል የሚሆነው ማለት ነው። እነዚህ እኩል መሆን አይችሉም። ቀጥታ area እና የ area ው ratio እና የ side ratio ማለት ነው እኩል የሚሆነው የ side ኡን ratio square በምታደርጉት ጊዜ ወይም ደግሞ የ area ው ratio በ square root በምታደርጉት ጊዜ ነው እኩል ሊሆኑ የሚችሉ። ለዛ እኔ እዚህ ጋር square አደረኩት። 25 49ኛ እኩል ነው 50 ሴንቲሜትር square over x ስለማናውቀው ማለት ነው። ይሄ 25 ነው፣ ይሄ 50 ነው። ይሄ ማለት በሁለት ጊዜ ነው ያባዛችሁት ማለት ነው። Times two ስታደርጉት ነው ያገኛችሁት ይሄን። ለዛ 49 በሁለት ታባዛላችሁ። 49 ሲባዛ በሁለት 98 ይመጣል ማለት ነው። 9 9 18 4 4 8 8 ላይ 1 9 98። Okay፣ በመቀጠል in the figure given below, triangle ABC is isosceles triangle. Find value of x። ስለዚህ እዚህ ጋር isosceles triangle ነው። Isosceles triangle ነው ማለት ደግሞ የሁለቱ ዋጋ እኩል ነው ማለት ነው። ከዛ ምኑን አገኙ የተባላችሁት? የ x ን ዋጋ አግኙ ነው የተባላችሁት። ለዛ እንደምታውቁት የ triangle ውስጥ የ angle ኦች ድምር ስንት ነው? 180 ዲግሪ ነው። ስለዚህ 180 ዲግሪ ከሆነ x ሲደመር x 2 x ነው። 2 x ሲደመር 80 እኩል ነው 180 ይሆናል ማለት ነው። ይህን 2 x አድርጌ ብቻ የጻፍኩት 80 ወደዚህ ወሰድኳት። 2 x እኩል ነው 180 ሲቀነስ 80 100 ይሆናል። ሲካፈል ለሁለት ሲካፈል ለሁለት ሁለት በሁለት x እኩል ይሆናል 50 ይሆናል ማለት ነው። ለዛ እዚህ መልሱ 50 ሆነ ማለት ነው። If two interior angles is 30 degree and 20 plus x degree and remote to an exterior 2x minus 20, then find the value of x። የ x ን ዋጋ አግኙ ነው። እሺ፣ ሁለቱ interior angle ኦች እና remote to an interior እነዚህ ከዛ የ x ን ዋጋ አግኙ ነው የምትባሉት። ስለዚህ ምንድነው remote interior remote exterior angle ኡ እና remote to exterior angle እና interior angle ኦች ማለት ልክ እንደዚህ ማለት ነው። ለዛ
እነዚህ ሁለቱ angle ተሰጥቷቸዋል። ይሄኛው angle ተሰጥቷቸዋል። በነገራችን የእነዚህ ሁለቱ angle ኦች ድምር ከዚህኛው ጋር ዋጋ ጋር እኩል ነው። በዛ መልኩ ነው የምትሰሩት ማለት ነው እዚህ ጋር። ስለዚህ 30 ዲግሪ ሲደመር 20 ሲደመር x እኩል ነው 2 x ሲቀነስ 20 ይሆናል ማለት ነው። 2 x minus 20። እሺ፣ ከዛም የምታደርጉት ነገር like term ኦችን መሰብሰብ። 30 ሲደመር 20 በነገራችን 50 ነው። 50 ሲደመር x እኩል ነው 2 x ሲቀነስ 20። ከዛም 20ን ወደዚህ x ን ወደዛ ትናንሹን አንቀሳቅሱ። 50 50 ሲደመር 20፣ ምክንያቱም እዚህ ጋር ሲቀነስ ስለነበር ወደዚህ ሲመጣ ሲደመር ሆነ። ከዛም ሲደመር 20 እኩል ነው 2 x፣ እቺ x ወደዛ ትሄዳለች፣ ሲቀነስ x ይሆናል። 2 x ሲቀነስ x x ነው። x እኩል ይሆናል 70 ሆነ ማለት ነው። እዚህ x ን ዋጋ 70 ሆነላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ ወሰናችሁን አገኛችሁ ማለት ነው። እሺ፣ in the given figure below AD is equal to 6 centimeter። AD 6 ሴንቲሜትር ነው። ነገሮች AD ይሄ ነው። እዚህ ምስሉ ላይ ተሳስተዋሉ ማለት ነው። AD 6 ሴንቲሜትር ነው ይላል። ከዛ ደግሞ DC 10 ሴንቲሜትር ነው ይለናል። DC 10 ሴንቲሜትር ነው። ይሄ ነገር እንዳለ ተሳስቷል። እሺ፣ then find AB፣ AB ን አግኙ። በነገራችን ላይ AB ን ለማግኘት የምታደርጉት ነገር ምንድን ነው? AB ን ለማግኘት የምታደርጉት ነገር ይሄኛው ከዚህ እስከዚህ ያለው ርቀት ሲባዛ ከዚህ እስከዚህ ያለው ርቀት እኩል ነው ከዚህኛው square ጋር ነው። Euclid's formula ነው። እሺ፣ ስለዚህ 6 ሲባዛ በ16 ይሆናል ማለት ነው። ስለዚህ 6 ሲባዛ በ16 በ square root ውስጥ የ AB ን ዋጋ ታገኛላችሁ። 6 ጊዜ 16 ስንት ነው? 6 ጊዜ 16፣ 6 ጊዜ 6 36፣ 6 ጽፌ 3 አለኝ። 6 ጊዜ 1 6፣ 3 ከ96፣ 96ን በ square root ውስጥ ማድረግ ማለት ነው። 96 በ square root ውስጥ አድርጉት። 96 በ2 48፣ 48 በ2 24፣ 24 በ2 12፣ 12 በ2 6፣ 6 በ2 3። ስለዚህ 3 በ square root ውስጥ መኖሩ ማይቀራ። እሺ፣ ከዛ ስንት ሁለት አላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ሁለት አላችሁ። አምስት ሁለት አላችሁ። አምስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ሁለት ነው ያለው። ለዛ square root of six ነው ሊሆን የሚችለው ማለት ነው ነገር። እሺ፣ ድጋሚ ልስራ። 96 በ2 48፣ 48 በ2 24፣ 24 በ2 12፣ 12 በ2 6፣ 6 በ2 3፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ሁለት ነው ያለው። እሺ፣ በየትኛው ሂሳቡን እንደሰራው አልገባኝም እኔ ነገር። እሺ፣ ከዚህ እስከዚህ እና ከዚህ እስከዚህ ሁለት የተለያየ ጥያቄ እኮ ነው የጠየቀው አንድ ጥያቄ ላይ። አንደኛው AD 4 ሴንቲሜትር ይላል፣ አንደኛው AD 6 ሴንቲሜትር ይላል፣ አንደኛው DC 8 ሴንቲሜትር ይላል፣ አንደኛው ደግሞ 10 ሴንቲሜትር ይላል። ስለዚህ ሲጀምር የተሳሳተ ጥያቄ ነው ማለት ነው። እሺ፣ 4 ሲደመር 8 12 ነው። 12 ሲባዛ በአራት ላድርገው። ሲባዛ በአራት፣ አራት ጊዜ ሁለት፣ አራት ጊዜ ሁለት ስምንት፣ አራት ጊዜ አንድ አራት፣ 48። Okay፣ በዚህ መንገድ ከሰራው ሊሆን የሚችለው አራት ሁለቶች ይኖሩታል። ከዛ four square root of three ይሆናል ማለት ነው። ስለዚህ ይሄ D ነው የሚሆነው መልሱ። የተሰራው ጥያቄው በየትኛው ነው? በጥያቄው ላይ በተጻፈው ሳይሆን ምስሉ ላይ ባሉት ቁጥሮች ነው የተሰራው ማለት ነው። ያረኩት ነገር ምንድን ነው? ከዚህ እስከዚህ ያለው ርቀት ሲባዛ ከዚህ እስከዚህ ያለው ርቀት ሙሉን ምን ይሰጠኛል? ከዚህ እስከዚህ ያለውን ርቀት squared ይሰጠኛል። ከዛ በ square root ውስጥ አስገባሁት ማለት። ስለዚህ ከዚህ እስከዚህ ያለው ሲባዛ ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያለው 12 ነው ሙሉውን ማለት 8 እና 4 እንደመርኩ፣ ሲባዛ ከዚህ እስከዚህ ያለው ደግሞ አራት።
ስለዚህ አራት ሲባዛ በ12 በ square root ውስጥ ሳስገባ A ን ይሰጠኛል ማለት ነው። AB ን ማለት ነው። ስለዚህ በ square root ውስጥ አስገብቼ ነው የሰራሁት። አራት ጊዜ 12 48 መጣልኝ። ከዛም 48ን በሁለት 24፣ በሁለት 12፣ 12 በሁለት ስድስት፣ ስድስት በሁለት ሶስት። ስለዚህ እዚህ ጋር አንድ ሶስት ብቻ ነው ያለ። ከዛ ውጪ አራት ሁለቶች አሉ። አራት ሁለቶች አሉ ማለት ከዛ ውስጥ ሁለቱን ትወስዳላችሁ ማለት ነው። አራት ጊዜ ለተደጋገመ ሁለት ጊዜ የተደጋገመ ትወስዳላችሁ ማለት ነው። እሺ፣ ወይም ደግሞ ለሁለቱ ሁለቶች አንዱን ሁለት፣ ለሁለቱ ሁለቶች አንዱን ሁለት ትወስዳላችሁ። ሁለት ሲባዛ በሁለት አራት፣ four። ከዛቺ ሶስት አንድ ሶስት ብቻ ስለሆነ ያለችው ከ square root ውስጥ አትወጣም ማለት ነው። ስለዚህ two four root three ይሆናል ማለት ነው። Okay፣ ለዛ D ሆነ ማለት መልሴ። Okay, which of the following number are Pythagorean triple? Pythagorean triple ለማለት የመጀመሪያዎቹ ሁለቱ square ድምር ከሶስተኛው square ጋር እኩል መሆን አለበት። ለዛም እንደሚሆነው ሁለት square ማለት አራት፣ አራት ሲደመር ዘጠኝ፣ ሶስት ሲባዛ በሶስት ዘጠኝ፣ ከዛ እኩል ነው ከ25 ጋር። ይሄ እውነት አይደለም። አራት ሲደመር ዘጠኝ የሚመጣው 13 ነው። ለዛ እኩል አይደለም ከ25 ጋር። ይሄ እውነት አይደለም። Pythagorean triple አይደለም። ስድስት ሲባዛ በስድስት 36 ነው። 36 ሲደመር 64 እኩል ነው ከ100 ጋር። ይሄ እውነት ነው። ለዛ እነዚህ Pythagorean triple ናቸው። ስድስት ሲደመር አራት ዜሮ፣ አንድ፣ ሶስት፣ አራት፣ አራት ሲደመር ስድስት 10፣ 100 እኩል ነው ከ100 ጋር። ለዛ B ነው ማለት ነው መልሳችን።
ከባዱ ጥያቄ ተራ ቁጥር 35። How long is the altitude of equilateral triangle if the side of triangle is 6 centimeter? Okay, ጎኑ 6 ሳንቲሜትር ነው ተብለናል። ለዛ ጎኑ 6 ሳንቲሜትር ነው ከተባለን equilateral triangle ደግሞ ሁሉም ጎኖቹ እኩል ናቸው። ስለዚህ 6 ሳንቲሜትር ከሆነ ይህም 6 ሳንቲሜትር ነው፣ ይህም 6 ሳንቲሜትር ነው ማለት ነው። ከዛም altitude ኡ ተሰጥቶናል። Altitude ደግሞ perpendicular ነው ለ base ኡ። ለዛም ይሄኛው ተጠይቀናል altitude ወይም height ን በለው እዚህ ጋር። ስለዚህ ጥያቄ ነው ማለት ነው። ስለዚህ ይሄ ስድስት altitude ኡ በነገራችን ላይ ማለት ነው መሰረቱን ወይም base ኡን ለሁለት እኩል ቦታ የሚከፍለው፣ ሁለት እኩል ቦታ ከሆነ የሚከፍለው ደግሞ ይሄ ስድስት ሙሉን ከሆነ ሶስት ሶስት ይሆናል ማለት ነው። ስለዚህ ይሄ 3 ሴንቲሜትር ይሆናል ማለት ነው። ለዛ ይሄን ለማግኘት Pythagoras theorem እንጠቀማለን ማለት ነው። ለዛ የዚህኛው square ሶስት square ሲደመር ይሄኛው አናውቀውም height square እኩል ነው 6 ሴንቲሜትር whole squared ጋር ማለት ነው። ስለዚህ ይሄ 36 ይሆናል። 36 ሴንቲሜትር squared እኩል ነው 9 ሲደመር ከ height squared ጋር። ከ9 ወደዚያ ይሄዳል። 36 ሲቀነስ 9 27 ይሆናል። 27 እኩል ይሆናል h squared። 27ን በ square root ውስጥ በምናስገባ ጊዜ ደግሞ 27 ማለት 3 ሲባዛ በ3 ሲባዛ በ3 ማለት ነው። ለዛ በ square root ውስጥ ስናስገባው 3 ሲባዛ በ3 ሲባዛ በ3 ይሆናል። ለዛ ሁለቱን ሶስት እንደ አንድ ሶስት አድርገን እናወጣዋለን። ከዛ three square root of three ይሆናል ማለት ነው መልሳችን። ለዛ ስለዚህ እዚህ ጋር መልሳችን ምን ሆነ ማለት ነው? C 3 root 3 ሴንቲሜትር ነው ማለት ነው height ኡ ወይም altitude። Which of the following statement is true? እውነት የሆነ የትኛው ነው? Radius of circle is also chord of circle። Radius ማለት እኮ ይሄ ነው ከ center ጀምሮ እስከዚህ። Chord ደግሞ ማለት ከ center ጀምሮ ከ chord ማለት ደግሞ ከ edge እስከ edge ማለት ነው። Radius ይሄ radius ነው፣ ይሄ chord ነው። ለዛ ሁለቱ የተለያዩ ናቸው። እሺ፣ ለዛ ይሄ ሀሰት ነው። Tangent line intersects circle at two point። Tangent line የምንለው አንድ ቦታ ነው circle ኡን የሚነካው፣ አንድ ቦታ የሚነካው ይሄ tangent line የምንለው ነው። ከዛ diameter is the longest chord። Diameter እውነትም በጣም ረጅሙ የመጨረሻ ረጅሙ መስመር ነው በክቡ ውስጥ። ይሄ እውነት ነው። ይሄ ሀሰት ነው። እሺ፣ secant line intersect circle at one point። Secant የምንለው ሁለት ቦታ ነው circle ኡ የሚነካው። ይሄ ነው secant line እዚህ ጋር እና እዚህ ጋር እንደምታዩት እዚህ ጋር፣ ለዛ እዚህ ጋር እና እዚህ ጋር ይነካዋል ማለት ነው። ለዛ መልሳችሁ እዚህ ጋር C ሆነ ማለት ነው። Diameter is the longest chord። Circle is divided into three arcs in the ratio ስለዚህ 3 2 2 4. Okay, the point of division are joined to form a triangle. What is the smallest angle of the triangle? ስለዚህ smallest angle ኡ ምን ያህል? Okay, ስለዚህ arc ኦች ሶስት arc ኦች አሉን። አንድ፣ ሁለት፣ ሶስት። በ triangle መልክ ነው እነዚህ arc ኦች የተሰሩት። እንደዚህ boom፣ እንደዚህ እና እንደዚህ። Okay፣ ስለዚህ አንደኛው ratio ኣቸው ለአራት አራት ሶስት እና ሁለት ነው ብለናል። Okay, ከዛ the point of division are joined triangle. What is the smallest angle ኡ ምን ያህል ነው? ስለዚህ smallest angle ይሄ ነው። የ triangle ኡ smallest angle ይሄ ነው። ምክንያቱም ከሁለት ቀጥታ ፊት ለፊት ያለው ከ arc ኡ ፊት ለፊት ያለው ማለት ነው።
ስለዚህ ምን ሆነ ማለት ነው? እንደዚህ ታደርጋላችሁ። ይሄ ሲደመር ይሄ ሲደመር ratio የ angle ኡ ratio ም ተመሳሳይ ነው የሚሆነው ከዚህኛው ጋር ከ arc ኡ ratio ጋር። ለዛ ምን ታደርጋላችሁ? የ triangle ውስጥ የ angle ድምር ደግሞ 180 ዲግሪ ነው። ስለዚህ 2x plus 3x plus 4x እኩል ነው 180 ዲግሪ። ከዛም ይሄ ማለት 9x ነው። 9x እኩል ነው 180 ዲግሪ፣ ሶስቱን ደመርኩት ማለት ነው። ስለዚህ ሁለት ሲደመር 3 5፣ 5 ሲደመር 4 9 over 9 over 9 ይሆናል። 9 በ9 ይጠፋል። 18 በ9 2። ስለዚህ 20 ሆነ ማለት ነው። ስለዚህ የ x ዋጋ 20 ሆነ፣ ግን የመጨረሻ ትንሹ 2x ነው። ለዛ 2x ማለት ደግሞ ሁለት ሲባዛ በ20 ማለት ነው። ሁለት ሲባዛ በ20 ደግሞ ማለት 40 ነው። ለዛ 40 ዲግሪ ነው ማለት ነው የመጨረሻ ትንሹ angle። Okay፣ በመቀጠል in circle below find the indicated measure AYB። AYB ማለት ይሄ ማለት ነው። ይሄን አግኙ ነው የተባለው። ስለዚህ መጀመሪያ ይሄ 50 ተሰጥቶናል። የ50 ነው ማለት ይሄ በሁለት ስናበዛው 100 ነው ማለት ነው። ስለዚህ አጠቃላይ ደግሞ ክቡ 360 ነው። ለዛ ከ360 ላይ እቺን ስቀንስ እቺን ስቀንስ ይሄን አላገኝም፣ እዚህ ድረስ ያለው፣ ከዚህ እስከዚህ ድረስ ያለው። ለዛ እንደዛ የማደርገው ማለት ነው። ደግሞ 60 ዲግሪ ይሆናል ማለት ነው። ስለዚህ 38ኛው B ሆነ መልሳችን። Okay, in the figure below AC is the diameter of the circle and measure of, okay, AC diameter ነው ተብለናል። ይሄ diameter ነው ማለት ይሄ 180 ዲግሪ ነው። ይሄ 180 ዲግሪ ነው ሙሉን። ከዛ ACB equals 60 ዲግሪ፣ ACB ይሄ ማለት ነው። ይሄ 60 ዲግሪ ነው። ይሄ 60 ዲግሪ ነው ማለት ደግሞ እቺ ከዚህ እስከዚህ ያለችው እቺ arc 120 ዲግሪ ናት። ከዛ what is the measure of BAC? BAC ነው የተጠየቅነው። BAC ደግሞ ይሄ ማለት ነው BAC። Okay፣ ስለዚህ ይሄ 180 ነው ብለናል። ይሄ ሙሉ 180 ነው። ይሄ ደግሞ 120 ነው። ስናቀናንስ arc ኡን እናገኛለን። ይሄን arc 180 ሲቀንስ 120 60 ዲግሪ ይሆናል። ግን angle ኡን ነው፣ inscribed angle ኡን ነው ይሄን አገኝ ነው የተባልነው። ለዛ 60 ሲካፈል ለሁለት እናደርጋ። ምክንያቱም arc ኡን ለሁለት ስናካፍል የዚህን angle ዋጋ ኤጁ ላይ ያለውን inscribed angle ኡ የምናገኘው፣ ለዛ 30 ዲግሪ ይሆናል ማለት ነው። 60 ሲካፈል ለሁለት።
ከባዱ ጥያቄ ተራ ቁጥር 40። እዚህ ጋር የምናደርገው ነገር ምንድን ነው? እዚህ ጋር angle CPD ተሰጥቶናል። CPD ይሄ 80 ዲግሪ ነው። 80 ዲግሪ ነው። ከዛም ሲዲ ደግሞ 70 ዲግሪ ተሰጥቶናል። 70 ዲግሪ arc ኡ። ከዛ what is measure of arc AB። እሺ፣ እዚህ ጋር የምንጠቀመው በሁለት chord ኦች angle በሚሰራ ጊዜ የምንጠቀመውን ፎርሙላ ነው ማለት ነው። ስለዚህ የሁለቱ የዚህ arc እና የዚህ arc ግማሹ 1 over 2 times AB plus arc CD ይሄ ማለት ነው እኩል ነው ከዚህኛው angle measure ጋር፣ ስለዚህ ከ80 ጋር ማለት ነው። እዚህ ጋር ግን መጀመሪያ ፎርሙላውን እንጽፍ፣ angle CPD ጋር ማለት ነው። Okay፣ ስለዚህ 80 እኩል ነው አንድ ሁለተኛ AB። AB ተሰጥቶናል። AB አልተሰጠንም። AB ሲደመር ሲዲ ግን ተሰጥቶናል 70። ስለዚህ 70 ሲደመር AB ሲካፈል ለሁለት ማለት፣ ስለዚህ ሁለት ጊዜ አሁን እዚህ ጋር እቺ ሁለት ወደ አንድ ሁለተኛን ወደ ውስጥ ከምናስገባት እዚህ ጋር ታህት ያለችውን ሁለት ወደዚህ አባዝተን መውሰድ ይችላል። 80 ሲባዛ በሁለት 160፣ 160፣ 160 እኩል ነው arc AB ሲደመር 70። 70 ወደዚህ ሲመጣ ስናቀናንሰው 160 ሲቀነስ 70 90 ይሆናል። 90 እኩል ይሆናል arc AB ሆነ ማለት ነው። ለዛ በዚህ መልኩ በቀላሉ መልሳችሁን አገኛችሁ ማለት ነው። ስለዚህ እዚህ ጋር መልሳችሁ 90 ዲግሪ ነው ማለት ነው። ስለዚህ ሁለት chord ኦች በሚሰጧችሁ ጊዜ፣ በሁለት chord ኦች የተሰራ angle በሚሰጣችሁ ጊዜ የዚህ ዋጋ የዚህኛውና የዚህኛው ዋጋ ድምር ለሁለት ተካፍሎ ነው የምትሉት ማለት ነው። ስለዚህ ሲዲ ሲደመር AB ሲካፈል ለሁለት እኩል ነው ከ CPD ጋር ብዬ ነው የሰራሁት ማለት ነው። ከዛ መጨረሻ ላይ 90 ዲግሪ መጣልኝ።